ሰላም እንደምን አላችሁ ውድ ቤተሰቦቻችን። በዚህችኛው የመረጃ መሰናዷችን አንድ እጅግ አሳዛኝ መረጃ ተካቷል። ከብት በመጠበቅ ላይ ያሉ ታግተው የነበሩ ሕፃናት መገደላቸው ተሰምቷል። በአማራ ክልል ጠገዴ ወረዳ ይህ አስነዋሪ የጭካኔ ድርጊት ለተፈጸመባቸው ሕፃናት ቤተሰቦች መጽናናትን እንመኛለን። የድርጊቱ ፈጻሚዎችም ለፍትህ እንደሚቀርቡ ተስፋችን ነው። ሌሎቹ የዚህች ሰዓት ትኩስ መረጃዎቻችን እነዚህ ናቸው። አነጋጋሪው ባለሀብት በእስር ቤት ያልተጠበቀ ውሳኔ ወሰነ። የሀገራችንን ሴቶች ተደራጅተው የሚያጭበረብሩ የውጭ ዜጎች ተደረሰባቸው። ቀጥሎ ዝርዝሮቹን እናቀርባለን። አብራችሁን ቆዩ። ከብት በመጠበቅ ላይ ያሉ ታግተው የነበሩ ሕፃናት መገደላቸው ተሰማ። በጠገዴ ወረዳ ማንነታቸው ባልታወቁ ሰዎች ለሳምንት ያህል ታግተው ከነበሩ 8 ሕፃናት መካከል ስድስቱ በጥይት መመታታቸው ተሰምቷል። ታህሳስ 9 2012 ዓ.ም በጠገዴ ወረዳ ልዩ ስሙ ዳውጨራ በሚባል ቦታ 8 ሕፃናት ማን እንደሆኑ ባልታወቁ ሰዎች ታግተው ነበር። ሕፃናቱ ዕድሜያቸው ከ8 እስከ 15 የሚገኝ ሲሆን ልጆቹ በታጣቂዎቹ የታገቱት ከብት እየጠበቁ በነበረበት ሰዓት እንደሆነ ታውቋል። የተወሰዱትም አዋሳኝ ወደ ሆነው ታች አርማጭሆ ኮኮራ ማርያም የተባለ ቦታ ነው። ሽፍቶቹ ለአንድ ሕፃን 100,000 ብር እንዲከፈላቸው የጠየቁ ሲሆን የጠየቅነው ገንዘብ አልተሰጠንም በማለትም ከትላንት በስቲያ ታህሳስ 19 2012 ዓ.ም በአካባቢው አድሮማን ወደሚባል ተራራ ጫፍ ሕፃናቱን በመውሰድ በጥይት እንደገደሏቸው ተሰምቷል። ይህን አሰቃቂ ግድያ ተከትሎም የጸጥታ አካላትና የአካባቢው ማህበረሰብ ባደረጉት አሰሳ ከሕፃናቱ መካከል የአራቱ አስክሬን አንድ ቦታ ላይ የተገኘ ሲሆን የሁለቱ ደግሞ በገደል ውስጥ ተጥሎ ተገኝቷል። ከነዚህ ሕፃናት መካከል አንደኛው ጭንቅላቱ ላይ ተመትቶ ቆስሎ በመገኘቱ ወደ ሆስፒታል የተወሰደ ሲሆን ሌላኛው ደግሞ ሮጦ ለማምለጥ እንደቻለ ነው የተነገረው። በዚህ አሳዛኝ ሁኔታ የታገቱት ሁሉም ሕፃናት በጠገዴ ወረዳ የተወለዱ ሲሆን ከስምንቱ ሶስቱ በአንድ ባለሀብት ተቀጥረው ከብት የሚጠብቁ እንደነበሩ ለማወቅ ተችሏል። የሁለቱ ወረዳ የጸጥታ ኃይሎች የታገቱትን ሕፃናት ለማስለቀቅ ሙከራ እያደረጉ እንደነበረ የተነገረ ቢሆንም በአካባቢው የመሬት አቀማመጥ ምክንያት ሕፃናቱን ለማስጣል አልተቻላቸውም ነው የተባለው። ይህን አሳዛኝና በጭካኔ የተሞላ ወንጀል የፈጸሙት ታጣቂዎች አምስት መሆናቸውንና በየጊዜውም ስንቅ የሚያቀብላቸው ተባባሪ መኖሩም ተደርሶበታል። ይህ ግፍ በተፈጸመበት አካባቢ በተመሳሳይ ንጹሐንን በማገትና በማሰቃየት ገንዘብ የመጠየቅ ወንጀል በተደጋጋሚ ሲፈጸም እየታየ ቢሆንም እስካሁን ግን ዘላቂ መፍትሄ አልተሰጠውም ነው የተባለው። አነጋጋሪው ባለሀብት በእስር ቤት ያልተጠበቀ ውሳኔ ወሰነ። በሀገራችን ከሚገኙ ስኬታማ የቢዝነስ ሰዎች አንዱ የሆነውና ከአንድ ዓመት በፊት ለእስር የተዳረገው ኤርሚያስ አመልጋ በተለያየ መንገድ የተደረገበትን እስር ሲቃወምና የመንፈስ ጥንካሬውን ሲያሳይ ቆይቷል። በቅርቡ በዛው በእስር ቤት እንዳለ መጽሐፍ ማሳተሙም ይታወሳል። አሁን ደግሞ ስርዓቱን በመቃወም ካሁን በኋላ ፍርድ ቤት እንደማይቀርብ መወሰኑን እንዲህ ሲል በጻፈው ጽሑፍ ገልጿል። ከዚህ በኋላ ፍርድ ቤት ላለመቅረብ ወስኛለሁ። ድፍን አንድ ዓመት በሕግ ሊያስጠይቀኝ የሚችል ምንም አይነት የወንጀል ድርጊት ባልፈጸምኩበትና ለክስ የሚያበቃ ምንም ተጨባጭ ማስረጃ በሌለበት ሁኔታ ለእስር ከተዳረግኩና ፍትህ አገኝ ብዬ ፍርድ ቤት መመላለስ ከጀመርኩ እነሆ ድፍን አንድ ዓመት ሞላኝ። የፌዴራል ፖሊስ፣ አቃቤ ሕግና ፍርድ ቤት በአንድ ሳንባ በሚተነፍሱበት ስርዓትና ሀገር ላይ ገለልተኛ ፍርድና ሚዛናዊ ፍትህ ማግኘት እንደማይቻል በአንድ ዓመት የእስር ቤት ቆይታ ያረጋገጥኩት ሀቅ ነው። ከዚህ በኋላ ፍትህ አገኛለሁ ብሎ ማሰብ ራስን ማጃጃል እንደሆነ ተገልጾልኛል። አሁን ከስርዓቱ ፍትህ የምጠብቅበት ሳይሆን በእኔ ከደረሰውና ዙሪያዬን ከማየው ተነስቼ የሀገራችንን የፍትህ ስርዓት ነውረኛ ባህሪ ለሕዝብ የሚገልጽበት ወቅት ነው። መርምረን እናስራለን እንጂ አስረን አንመረምርም የተባለለትን የለውጥ ዲስኩርና ፕሮፓጋንዳ ተከትሎ ብዙ ተስፋ የተጣለበት የፍትህ ስርዓት ዛሬም እንደ ትላንቱ ፍጹም የመንግስት ወገንተኝነቱንና የአምባገነን መንግስት መሳሪያና መጠቀሚያ ሆኖ መቀጠሉን ለመላው ኢትዮጵያውያንና ለዓለም በድፍረት ማሳወቅ አስፈላጊ መሆኑን ከልብ አምኜበታለሁ። ከዜጎች ጎን ሆኖ ለእውነት፣ ለፍትህና ለሕግ ልዕልና የሚቆም ስርዓት መገንባት ቀጣይ የሀገራችን ዜጎች ትልቅ የቤት ሥራ መሆኑን በአጽንኦት ማስገንዘብ እወዳለሁ። ራሳቸውን ከወገንተኝነት ካላጸዱ የፖሊስ፣ የአቃቤ ሕግና የፍርድ ቤት ተቋማት ጋር የተጓዝኩበት ረጅም ጎዳና በፍትህ ስርዓቱ ላይ እምነት መጣሌን ትቼ ከመንገዱ ወጣ እንድልና ራሴን በጽሞና እንድጠይቅ አስገድዶኛል። አልፎ ተርፎም ከበስተጀርባ በስውር እጆች እየተቀነባበረ የሚሰራብኝ ትልቅ ድራማ እንዳለ ግልጽ አድርጎልኛል። ከዚህ ቀደም በተደጋጋሚ እንደገለጽኩት ከኢምፔሪያል ሆቴል ሽያጭ ጋር በተያያዘ ፖሊስ ለመጀመሪያ ጊዜ ለቃለ መጠይቅ እፈልግሃለሁ ብሎ ሲጠራኝ ጥሪውን አክብሬ በመሄድ ስለ ጉዳዩ በቂ ማብራሪያ ሰጥቼ ነበር። ሊያስጠይቀኝ የሚችልና ለክስ የሚያበቃ ምንም ጉዳይ እንደሌለ በማስረዳት ተግባብተን ነበር የተለያየነው። ከዚያ ቀጥሎም ጠቅላይ አቃቤ ሕግ ምንም አይነት የጥያቄም ሆነ የአቋም ለውጥ ሳያደርግ እንደገና በሌላ ሁለተኛ ዙር በጉዳዩ ዙሪያ ማብራሪያ እንድሰጥ ጠየቀኝ። እኔም በተጠየቅኩት መሰረት በቂ ማብራሪያ በመስጠት ሊያስከስሰኝ የሚችል ምንም ጉዳይ እንደሌለ በአሳማኝ ማስረጃዎችና በምክንያታዊነት አስረዳው። ያቀረብኩት ማብራሪያ አሳማኝ ሆኖ ሳለ ግን የመንግስት ፍላጎት በሚመስልና ባልጠበቅኩት መልኩ ወደ እስር ቤት እንድገባ ተደረግኩ። በዚህ መልኩ በቂ መረጃና ማስረጃ በሌለበት ወህኒ ከተወረወርኩና እስር ቤት ታጉሬ ፍትህ ፍለጋ ቀናትን፣ ሳምንታትንና ወራትን መቁጠር ከጀመርኩ ይሄው ድፍን አንድ ዓመት ሞላኝ። ባለፈው ታህሳስ 17 ቀን 2012 ዓ.ም ማልጄ ወደ ልደታ ፍርድ ቤት ሲሄድ በዕለቱ የሚሰየመው ችሎት የመጨረሻ ብይን እንደሚሰጠኝ በመተማመንና በሙሉ ተስፋ ነበር። ችሎቱ ሌላ ቀጠሮ ሲሰጥ ግን በውስጤ የተዘራው ተስፋ ድንገት መከነ። ቀጣይ ያልታወቁ ወራትን በእስር ስማቅቅ እንድገፋ የሚያደርገኝ ቀጠሮ የተሰጠኝ ከፍርድ ቤቶች በስተጀርባ ባሉት ስውር እጆች ግፊት እንደሆነ ቁልጭ አድርጎ ታየኝ። ይህን እውነታ እየተረዳሁ ፍትህ አገኛለሁ ብዬ መተማመን ከንቱ ጅልነት ነው። ፍርድ ቤቱ ከዚህ በኋላ የሚሰጠው ፍትህ ቢኖር እንኳን የዘገየ ፍትህ እንደተነፈገ ይቆጠራል የሚለው ብሂል እንኳን የሚገልጹ አይመስለኝም። በሀገራችን ነፃና ገለልተኛ ተቋማትን ለመገንባት በተደረገው ረጅም ትግል የተከፈለው መስዋዕትነት በጠቅላይ አቃቤ ሕግ፣ በፖሊስና በፍርድ ቤቶች ነውረኛና ወጋኝ አካሄድ ከንቱ መቅረቱን ባሰብኩ ጊዜ ጥልቅ ሐዘን ይሰማኛል። በየዘመናቱ ለመጣው አምባገነን ስርዓት ሁሉ ትልቅ መገልገያ ሆነው የዘለቁት ከላይ የጠቀስኳቸው ተቋማት ነፃና ገለልተኛ መሆን እስካልቻሉ ድረስ የዜጎች መብት ይረጋገጣል ብሎ ማሰብ ፍጹም የማይታሰብ ነው። የታመመውን የሀገራችን ኢኮኖሚ ለማከም እንዲሁም በስርዓቱ ተስፋ ቢስ የሆኑ የሀገራችን ወጣቶችን ወደ ዘላቂ መሻሻልና እድገት ሊወስዱ የሚያስችሉ ትልልቅ እቅዶችን ለመተግበር በተነሳሁበት ወቅት ከበስተጀርባ ባሉ ስውር እጆች የሚጎነጎንብኝ ሴራና የሚፈጸምብኝ ደባ ፖለቲካዊ ባህሪ እንዳለው ለመገንዘብ ችያለሁ። መላው ኢትዮጵያዊም ይህንን እውነታ እንዲረዳልኝ እፈልጋለሁ። ካሁን በኋላ ከወገንተኝነት ካልጸዳ ፍርድ ቤት ችሎት መታደም ሆድ ሲያውቅ ዶሮ ማታ እንደሚሉት ራስን ማታለል ሆኖ አግኝቼዋለሁ። ስለሆነም የራሴን አቋም መያዜንና ከዚህ በኋላ ፍትህ ፍለጋ ወደ ፍርድ ቤት ላለመሄድና ችሎት ፊት ላለመቅረብ ቁርጥ ውሳኔ ላይ መድረሴን ለሕዝቡ በይፋ ለማሳወቅ እፈልጋለሁ። በመጨረሻም በኖቤል የሰላም ተሸላሚው ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም በጠቅላይ ፍርድ ቤት፣ በጠቅላይ አቃቤ ሕግና በሌሎች ተቋማትና ኃላፊዎቻቸው ላይ የተሰማኝን ጥልቅ ሐዘንና በእነሱ ተስፋ መቁረጤን ሳልናገር ማለፍ አልፈልግም። ኢትዮጵያውያን ሁሉ ለመሰረታዊና ለሁለንተናዊ ለውጥ ዝግጁ የሚሆኑበት ዘላቂ ትግል በማድረግ ነፃና ገለልተኛ ተቋማትን መገንባት የሚያስፈልግበት ጊዜው አሁን ነው። ኤርሚያስ አመልጋ፣ ታህሳስ 20 ቀን 2012 ዓ.ም፣ ቂሊንጦ ማረሚያ ቤት፣ አዲስ አበባ። የሀገራችንን ሴቶች ተደራጅተው የሚያጭበረብሩ የውጭ ዜጎች ተደረሰባቸው። ከቅርብ ጊዜ ወዲህ ቴክኖሎጂ ያመጣቸው የመገናኛ ዘዴዎችን እየተጠቀሙ ሴቶችን በተደራጀ መንገድ የሚያታልሉ ወንጀለኞች እየተበራከቱ በመምጣታቸው ህብረተሰቡ ጥንቃቄ ያድርግ እየተባለ ይገኛል። በጠቅላይ አቃቤ ሕግ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር የሆኑት አቶ ፍቃዱ ጸጋ እንደገለጹት ከባለፈው ዓመት ነሐሴ ወር ጀምሮ በተደራጁ አጭበርባሪዎች በፌስቡክና በዋትሳፕ ብቻ 40 የሚደርሱ ሴቶች ተጭበርብረዋል ብለዋል። ዳይሬክተሩ ስለ ወንጀል አፈጻጸሙ ሲናገሩ የናይጄሪያና የኮንጎ ዜግነት ያላቸው አዲስ አበባ ውስጥ የሚገኙ ተጠርጣሪዎች በፌስቡክ አካውንት በከተማዋ የሚገኙ ሴቶችን ጓደኛ በማድረግና የስልክ ቁጥራቸውን በመለዋወጥ በዋትሳፕ ደውለው ያወሯቸዋል።
ታዲያ እነዚህ ሴቶች በቪዲዮ record ሲያወሩ እነሱ የሚያወሩት በአማርኛ ሲሆን የሚያወራቸው ሰው ነጭ በመሆኑ እንዴት አማርኛ እንደቻለ ሲጠይቁት Google Translator አለኝ በማለት መልስ ይሰጣል። ነገር ግን ኢትዮጵያ ውስጥ በመሆናቸውና ኢትዮጵያዊ ተባባሪ ስላላቸው አማርኛውን የድምፅ ቅጂ በመውሰድ ከነጩ ሰውዬ ቪዲዮ የአፍ እንቅስቃሴያቸው ጋር አብሮ እንዲሄድ በኮምፒውተር የታገዘ editing በመስራት ቪዲዮውን ይልኩላቸዋል። ከዛም በደንብ ከተግባቡ በኋላ ላገባሽ እፈልጋለሁ፣ ስለዚህ ስጦታ ልላክልሽ በማለት ሴቶቹን አሳምነው በዋትሳፕ ወርቅ፣ አይፎን ስልኮችን፣ አፕል ኮምፒውተሮችንና ሌሎች ጌጣጌጦችን ካስመረጧቸው በኋላ ወደ ኢትዮጵያ የላኩትን የዕቃ ዝርዝር የሚያሳይ እውነት የሚመስል ነገር ግን forged document scan አድርገው በመላክ ያሳምኗቸዋል። ከቀናት በኋላ ኢትዮጵያ ውስጥ በሚገኙት ሴት ተባባሪዎቻቸው አማካይነት ከኢትዮጵያ አየር መንገድ የተደወለ በማስመሰልና ከውጭ አገር ዕቃ ተልኮልሻል፣ ስለዚህ የላከልሽ አካል የመላኪያውን ብቻ በመሆኑ የከፈለው የመቀበያውን ብር መክፈል ይጠበቅብሻል። ስለዚህ የአየር መንገዱ አሰራር ደግሞ ክፍያው የሚፈጸመው በባንክ አካውንት በመሆኑ በሚልኩላቸው የአካውንት ቁጥር ከፍተኛ ቁጥር ያላቸውን የብር መጠኖች በመጥራት እንዲያስገቡ ካደረጉ በኋላ ያስገቡበት ደረሰኝ በመያዝ ዕቃውን ሄደው እንዲወስዱ ይነግሯቸዋል። እሺ ብለው ብሩን በሰጧቸው አካውንት እንዳስገቡላቸው ሲያውቁ ወዲያውኑ በመደወል የተላከው ዕቃ ብዙ ነው፣ ስለዚህ ተጨማሪ ብር እንዲያስገቡ በመንገር የማጭበርበሪያ ታክቲካቸውን ተጠቅመው ተጨማሪ ብር ይጠይቃሉ። እነሱም በተባሉበት አግባብ እንደምንም ተቸጋግረው አስገብተው ወደ አየር መንገዱ ሲሄዱ የተባለው ነገር ሐሰት መሆኑንና የተላከላቸው ዕቃም እንደሌለ ይነገራቸዋል። እንደ አቶ ፍቃዱ ገለጻ ከላይ በተጠቀሱት የማታለያ ዘዴዎች ተጭበርብረው በወንጀሉ ሰለባ የሆኑ ከ40 በላይ ሴቶች ጥቆማቸውን ሰጥተው ጉዳያቸው በሕግ እየታየ ሲሆን ሁለት መዝገቦች ተከፍተው ምርመራ መጀመሩን እንዲሁም በመዝገቡ ተጠርጣሪ የሆኑ 6 ሰዎች መያዛቸውን ገልጸው ከእነዚህም ውስጥ ሁለቱ ናይጄሪያዊ፣ ሁለቱ ኮንጓዊና ሁለቱ ኢትዮጵያዊ ዜግነት ያላቸው መሆኑን ተናግረዋል። ፖሊስም በምርመራው ላይ በተለያዩ ሐሰተኛ መታወቂያዎች የወጡ የባንክ አካውንቶችን ያገኘ ሲሆን ገንዘቦቹ በተለያዩ የሀገራችን አካባቢዎች በሚገኙ ባንኮች መውጣታቸውን የተገኘው መረጃ እንደሚያመላክት ገልጸዋል። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ቸር ቆዩን።